نبينا محمد وعلى آله وصحابته ومن سار على نهجهم إلى يوم الدين. أما بعد، قال المؤلف رحمه الله تعالى: النفاق أن يظهر الإسلام باللسان ويخفي الكفر بالضمير. ስለ ንፍቅና ጀምረን ነበር። ንፍቅና ማለት ከባድ የሆነው በሽታ፣ ከኩፍር የበለጠው በሽታ፣ ከሽርክም ከኩፍርም ከሁሉም ወንጀሎች የከፋ የሆነው፣ ከጀሃነም ሁሉ መጨረሻውን ጀሃነም የሚያስገባው በሽታ ንፍቅና ይባላል ወይም ኒፋቅ ይባላል። ኒፋቅ ማለት ምን ማለት ነው? አንድ ሰው እስልምናን ከላይ ሊያሳይና በውስጡ ኩፍርን ሊደብቅ ነው። ከዛም ባህሪያቶች አሏቸው ሙናፊቆች። ከነዚህ ባህሪያቶቻቸው መካከል የተወሰነውን ኢንሻአላህ እናያለን። النفاق أن يظهر الإسلام باللسان ويخفي الكفر بالضمير، هذا تعريف النفاق الاعتقادي አይደለ ዛነናል። وهو النفاق الأكبر። ይሄ አቋማዊ አንድ ሰው በውስጡ የሚቋጠረው የሆነው የንፍቅና አይነት ነው። ሰው የሙናፊቆችን ባህሪ ሊተገብር ይችላል፣ ግን ሙናፊቅ ላይሆን ይችላል ብለናል። ይሄ አይነቱ ግን اعتقادي የሆነው ሁለተኛው አይነት የሚያከፍረው አይነት የመጀመሪያው አይነት ንፍቅና ነው። وهو النفاق الأكبر፣ ይሄ ትልቁ ንፍቅና ትልቁ። وهذا لا يجتمع معه الإيمان፣ ከዚህ አይነት በሽታ ጋር ኢማን አብሮ አይኖርም በፍጹም። ይሄ በሽታ ያለበት ሰው አብሮት ኢማን የሚባል ነገር አልበታ ቅንጣት እንኳን የለም። معه ኢማን የሚባል ነገር የለም። ويصدر من مؤمن ولا يصدر من مؤمن أبدا፣ ከሙእሚን በፍጹም ሊኖር አይችልም። ይሄ ባህሪ ሙእሚን ውስጥ እንዲህ አይነት ባህሪ ጭራሽ አይኖርም። የዚህ አይነቱ አቋም ማለት ነው። والله جل وعلا አላህ سبحانه وتعالى في أول سورة البقرة በመጀመሪያው የሱረቱል በቀራ አንቀጽ ወይም ደግሞ በሱረቱል በቀራ አናቅጾች ቀሰመ الناس ሰዎችን ከፋፈላቸው፣ ቀሰመ الناس ሰዎችን ከፋፈላቸው፣ ኢላ ሙእሚኒን ወደ ሙእሚን፣ ዛሂረን ሙእሚን የሆነ ግልጽ ያለ ሙእሚን፣ ወባጢነን እንደዚሁ ውስጡም ማለት ነው፣ ውስጡም ውጩም ሙእሚን የሆነ ሰው ብሎ አንደኛ ቡድን፣ ወኢላ ኩፋርን ዛሂረን ወባጢነን ሌላኛው ደግሞ ካፊር ብሎ በውስጣቸውም በውጫቸው የለየላቸውና፣ ወኢላ ሙናፊቅን ወደ ሙናፊቅ ብሎ ደግሞ ለሶስተኛ ደረጃ በሶስተኛነት ሙናፊቆችን አላህ ጠቀሰ። يظهرون الإسلام في الظاهر እስላምን እስልምናን ያሳያሉ ከላይ ከላይ፣ እስልምናን ያሳያሉ ከላይ ከላይ፣ ويبطنون الكفر ይደብቃሉ በውስጣቸው ክህደትን ማለት ነው። ባጢን ማለት ውስጥ ማለት ነው። ልብ በሉ፣ ከዚህ አንድ ነገር ባጢን ነው ማለት ውስጥ ነው። ባለፈው ተነጋግረናል አይደል? ويبطنون الكفر ኩፍርን ይደብቃሉ። حيث قال سبحانه عن القرآن አላህ سبحانه وتعالى እንዲህ ባለበት ቦታ ስለ ቁርአን ማለት ነው። ሱረቱል በቀራን መጀመሪያ ስታነቡ በምድራችን ላይ ያሉ ሰዎች በሶስት እንደሚከፈሉ ታገኛላችሁ። በምድር ላይ ያሉ ሰዎች ጠቅላላ በሶስት ነው የሚከፈሉት። እነዚህ ሶስት ቡድኖችን አላህ Subhanahu Wa Ta'ala ገና ከማስተማሩ በፊት የእነዚህን ሶስት ቡድኖች ጉዳይ የሚነግረን የሆነውን መጽሐፍ ማንነት ነው መጀመሪያ የነገረን። حيث قال عن القرآن ያሉት ለዛ ነው። ስለ ቁርአን ባለበት ጊዜ حيث قال سبحانه عن القرآن አላህ ስለ ቁርአን እንዲህ ባለበት ቦታ ላይ ምን ባለበት ቦታ ላይ بسم الله الرحمن الرحيم ألف لام ميم ذلك الكتاب لا ريب فيه። አሊፍ ላም ሚም አለ አላህ። አሊፍ ላም ሚም الله أعلم بمراده። አላህ ይህንን ምን ማለቱ እንደሆነ እሱ ብቻ ነው የሚያውቀው። እንደዚህ አይነት حروف المقطعة የተቆራረጡ ቁርአን ውስጥ ያሉ ፊደላቶችን ትርጉም አላህ እንጂ ማንም አያውቃቸውም። አላህ Subhanahu Wa Ta'ala አረቦችን ምንም አይነት አቅም አረብኛ እንኳን ብቃት አለን ቢሉ ምንም አይነት የቁርአንን ብቃት የቁርአንን ቋንቋ መናገር ቁርአንን የሚያክል ተአምር መስራት እንደማይችሉ ቋንቋቸው የፈለገ ጎበዝ ቢሆኑ ለማሳን ያመጣው ነው ይባላል። እና አሊፍ ላም ሚም ይላል አላህ። ذلك الكتاب ይሄ መጽሐፍ አለ አላህ ኪታብ ብሎ ጠራው ቁርአን። ذلك الكتاب ይሄ መጽሐፍ እጃችሁ ላይ ያለው ቁርአን لا ريب فيه لا ترتابوا فيه አትጠራጠሩ ማለት ነው። እንዳትጠራጠሩ በቁርአን ጥርጣሬ እንዳይገባችሁ። ስለምኑ ስለምንነቱ ከአላህ ለመሆኑ لا ريب فيه من رب العالمين ከዓለማት ጌታ ለመሆኑ አትጠራጠሩ ማለት ነው። ቁርአን ሐቅ ይዞ የመጣ ስለመሆኑ እንዳትጠራጠሩ። ነዘለ ቢሂ ሩሁል አሚን፣ የመልእክተኞች ሁሉ የመላኢካዎች ሁሉ ታላቅ የሆነው ጅብሪል ሩሁል አሚን ይዞት የወጣ ነው፣ ይዞት የመጣ ነው፣ ይዞት የወረደ ነው ከአላህ Subhanahu Wa Ta'ala። አላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ አላህ በነቢዩ ዓለይሂ ሰላቱ ወሰላም ቀልብ ላይ የወረደ ነው። ሊተኩነ ሚነል ሙንዚሪን ካስጠንቃቂዎች እንድትሆን፣ ቢሊሳኒን ዐረቢይን ሙቢን በግልጽ የአረብኛ ቋንቋ። እዚህ ቦታ ላይ አላህ ቁርአንን ሸረፈው ይላሉ። አላቀው፣ በጣም በጣም እጅጉ አላቀው። ለምን? አንደኛ የወረደው ከዓለማት ጌታ ነው ከአላህ። ሁለተኛ ይዞት የወረደው የመላኢካዎች ሁሉ አንጋፋው መላኢካ ጅብሪል አለይሂ ሰላም ነው። ሶስተኛ ቁርአን የወረደው በመልእክተኞች ሁሉ መደምደሚያና በታላቁ መልእክተኛ ነብዩ አለይሂ ሰላቱ ወሰላም ለዛውም ቀልባቸው ዋናው የሰውነታችን ክፍል ባለፈው እንደቀራ ነው ማለት አላ ቀልቢከ ለማስጠንቀቅ ማለት ለዛውም ይሄ ቁርአን የወረደው ከቋንቋዎች ሁሉ ትልቅ በሆነው በጀነት ሰዎች ቋንቋ بلسان عربي مبين ለዛው ግልጽ በሆነ የአረብኛ ቋንቋ የወረደው። ስለዚህ ይሄ ቁርአን ከአላህ ለመሆኑ በዚህ መልክ ለመውረዱ እንዳትጠራጠሩ። አጠራጣሪዎች እንኳን የሚያጠራጥር ቃል ምናልባት ቢሰነዝሩ لا ريب فيه እንዳትጠራጠሩ አለ። ስለዚህ ቁርአን የሚነግረንን ነገር ሁሉ እናምናለን። ከዚህ በፊት የነበሩ ህዝቦችን ታሪክ፣ ወደፊት የሚመጣውን የጀነትን የጀሃነምን ጉዳይ፣ የሲራጥን ጉዳይ የሚነግረን ሁሉ ያለምንም ሸክ እንቀበላለን። ውስጡ ያለውን ፈውስ መድኃኒት ሳንጠራጠር እንታከምበታለን። وننزل من القرآن ما هو شفاء ورحمة للمؤمنين ولا يزيد الظالمين إلا خسارة ይላል አላህ። ቁርአን ለሙእሚኖች መድኃኒት ሆኖ ራሱን የወረደው በዚህ የቂን አለን፣ እንታከምበታለን። በደንብ ይፈውሳል። ሕስይም የሆነ ማዕነዊም የሆነ በሽታ ማለት ነው፣ ቁስል ጭምር። ማዕነዊ የሆነ ማለት ውስጣዊ የሆነ የማይታወቅ ግልጽ መልእክቱ የማይታይ ያልቆሰለ ያልደማ ምንም ያልሆነ ውስጣችን የሆነ የሚረብሸን ውስጣችን የሆነ እንቅልፍ የሚነሳን ሌሎች ነገሮች ይኖራሉ። ልጆቻችንን የሚያስቸግራቸው ምን እንደሆነ የማናውቀው ያ ሁሉ ይታከሙበታል። ይሄን ሁሉ የሚያደርጉ ሰዎች ከቁርአን ጋር እየኖሩ ነው ማለት ነው። አለበለዚያ ከዚህ ውጪ ከሆኑስ የማይቀሩት የማይማሩት ቁርአንን ለመረዳት የማይጥሩ ውስጡን ማለት ነው እየጣፈጣቸው ለማንበብ ለማስተንተን የማይሞክሩ ከዛም ሲታመሙ የማይታከሙበት ሰዎችን አላህ Subhanahu Wa Ta'ala ቁርአንን ያኮረፉ ህዝቦች ነው የሚላቸው። ከቁርአን ጋር የተኮራረፉ ህዝቦችም አሉ፣ ከቁርአን ጋር ወዳጅ የሆኑ ህዝቦች አሉ። ስለዚህ ቁርአን ወዳጃችን ሆኖ የቂያማ ቀን አላህ ፊት ሸፋ እንዲሆነን ዘንድ ዛሬ ወዳጁ መሆን አለብን። ምናነበው ምናፈቅረው በተቻለን መጠን በትክክል ለማንበብ የምንጥር፣ በተፈኩር ልናነበው የምንችል፣ አህካሞቹን ልንሰራባቸው፣ ጉዳዮቹ ያስተላለፋቸው መልእክቶች ልናምን፣ ከቁርአን ጋር አላቃችን ስንታመም ልንታከምበት ይገባል። በማንኛውም ሁኔታ ማለት ነው። ለጭቅጭቃችን መፍትሄ ልንፈልግበት ይገባል፣ ስንጨቃጨቅ ባልተግባባንበት ጉዳይ። ስለዚህ ይሄ ቁርአን እንደዚህ አይነት ቁርአን ነው፣ አትጠራጠሩ። لا ريب فيه هدى للمتقين ለቀናቸው መንገድ ላይ ለሚኖሩ ሰዎች ለተቅዋ ላላቸው ሰዎች መመሪያ ነው አላህ። ሁዳ ነው للمتقين አላህን ለሚፈሩ ሰዎች። አላህን መፍራት ማለት የሁሉም ነገር ግብ ነው። ጀነትም የተዘጋጀችው ለነሱ ነው። أعدت للمتقين። ቁርአን የነዛ ሰዎች ቅናቸውን መንገድ አላህ Subhanahu Wa Ta'ala የሚመራቸው ሰዎች ምንድነው? መመሪያ ነው፣ ሁዳ ነው እንጂ ቁርአን ተበሩክ አይደለም። ምንድነው ተበሩክ ማለት? ዝም ብሎ ቤት ውስጥ ስለተሰቀለ ተበሩክ የሚሆን ማለት ነው። ወይም በሂርዝ መልኩ የሚንጠለጠልም አይደለም። መኪና ላይም ለጌጥ ማንጠልጠያ ለግድግዳ ማስዋቢያ ቤትም ውስጥ የሚንጠለጠል አይደለም። ولكن القرآن هدى للمتقين መመሪያ ነው። ቁርአን የወረደው ቁርአን ለመመሪያነት ነው። አላህ لتنذر ምንድነው على قلبك لتكون من المنذرين ልታስጠነቅቅበት ሰዎችን ልታስጠነቅቅ ልታስተምርበት ነው። ስለዚህ ረሱል عليه الصلاة والسلام ምን ያሉት? اقرأوا القرآن واعملوا به ولا تأكلوا به፣ ቁርአንን ቅሩ ስሩበት እንዳትበሉበት። ስለዚህ ቁርአን የወረደው ልንሰራበት ነው፣ መመሪያ ነው ለሙእሚኖች ለተቅዮች ይላል አላህ። አለበለዚያ ተቅዋ ለሌላቸው ግን ቢያነቡትም ቁርአኑን ለተለዙዝ ነው፣ ለተለዙዝ ዜማቸውን እያዳመጡ ምን እንዴት እንደምቀራ የድምጽ ጥራቴን፣ ወይ ደግሞ ሰዎች ሲቀሩ ለማዳመጥ፣ አለበለዚያ ደግሞ ከአንድ ፊደል 10 ሐሰና ለማግኘት። ያ ብቻ አይደለም። ቁርአን ዋነኛ ዓላማው መመሪያ ነው። የሰዎችን አቋም የምንመዝንበት ነው። ሰዎች ጥሩ ነው መንገድ ላይ ነው ያሉት አይደለም፣ እኔ ትክክል ነኝ ትክክል አይደለሁም፣ መንሐጅ የምንይዝበት አቂዳ የምንቀዳበት ምንጭ ነው። خذ عقيدتك من الكتاب والسنة الصحيحة ማለት እምነታችንን የምንገነባበት መሰረታዊ ምንድነው? መርሃችን መጽሐፋችን ነው፣ አላህ ያወረደው ማለት ነው። الذين يؤمنون بالغيب ቁርአን ለነዛ መመሪያ ነው አለና እነዛ የሚያምኑ በገይብ ባላዩት ከነሱ በራቀ በአላህ በአኸራ በጀነት በጀሃነም በገይብ የሚያምኑ ናቸው አለ። ይሄ ነው ትልቁ ኢማን። አያችሁ አላህ ሁዳ ነው ለሙተቆች አለና ተቅዋ ያላቸው ሰዎችን ሲገልጻቸው አላህን ፈሪዎች ማለት የመጀመሪያው ባህሪያቸው الذين يؤمنون بالغيب አለ። እነዛ የሚያምኑ ናቸው በገይብ ባላዩት ነገር ማለት ነው። ከጆሮአቸው፣ ከአይናቸው፣ ከስሜት ሕዋሳቶቻቸው በራቁ ነገሮች ቁርአን በነገራቸው የሚያምኑ ጀነት አለ፣ ጀሃነም አለ፣ ከዚህ በፊት የነበሩ ህዝቦች እንዲህ ሆነዋል፣ ኑህ፣ ኢብራሂም፣ ዩሱፍ አልፈዋል። በገይብ ያምናሉ። ቁርአን በነገር ወደፊት እንዲህ አይነት ነገር ይመጣል፣ ቂያማ እንዲህ ትሆናለች፣ ሚዛን አለ፣ ሲራጥ አለ፣ ጀነት ጀሃነም አለ። ይሄንን ሁሉ የሚያምኑ ማለት ነው። አይ እኛ እርግጠኛ ለመሆን በዚህ መልኩ የተሰሩ ፊልሞችን ካላየን እርግጠኛ አንሆንም፣ ከቁርአን የበለጠ የሚያሳምነን የአንድ ሰዓት ፊልም ነው ለሚሉ አይደለም የወረደው ቁርአን። እንደዚህ የሚሉ ሰዎች አሉ። ከቁርአን የበለጠ እኛ በደንብ የዩሱፍን ታሪክ የሚያስተምረን የአንድ ሰዓት ፊልም ነው፣ የዩሱፍ ፊልም ነው የሚሉ ዱዓት ነን ተብዬዎች ወይ ደግሞ መጽሐፍ ሁሉ ጽፈዋል ከሚባሉ ሰዎች ቆሻሻ ንግግር የሚናገሩ አሉ። ይሄ በጣም እጅግ በጣም ተውበት ካላደረገ ሊያከፍር የሚችል ንግግር ነው። ከቁርአን እንዴት ፊልም ይበልጣል? አላህ Subhanahu Wa Ta'ala ተራራ ላይ ቢወርድ ተራራን ያንኮታኩታል ያለውን የአላህን قولا ثقيلا ከባድ ቃል ነው። ቁርአን ያላስተማረውን እንዴት አድርጎ ውሸት ያስተምረዋል? ውሸት ቁርአን ሐቅ ነው። ومن أصدق من الله قيلا ቁርአን ሐቅ ነው። ፊልም ደግሞ ውሸት ነው። ሰሪውም ውሸት ነው፣ ሌላ ሰው ነው፣ ዩሱፍ ዩሱፍ አይደለም። ስለዚህ አላህ Subhanahu Wa Ta'ala الذين يؤمنون بالغيب ነው ያለው። ስለዚህ የገይብ እምነታችንን የሚያበላሹ ነገሮችን ተጠንቀቁ። የገይብ እምነታችንን ማመን ማለት ማየት አይደለም። ማየት ማመን አይደለም። ማየት ማመን አይደለም። ልብ በል። ማመን ማለት ያላየኸውን ነው። እሱ ነው እምነት ማለት ይሄ ነው። እነዛ ሐቂቃ አላህ Subhanahu Wa Ta'ala የሚለው ነገር እውነት ነው ብለው ማመናቸው ነገ እውነተኝነታቸው የሚጠቅማቸው ቀን አለ። እነዛ የውመ የንፈዑ الصادقون صدقهم ሳዲቆች ሲድቃቸው የሚጠቅማቸው ቀን አለ፣ የቂያማ ቀን። አዎ እውነት ነው ብለው አላህን የተቀበሉ እንደነ አቡበከር ስዲቅ። አቡበከር እኮ ከዚህ ኡማ ሁሉ ከነቢያት ቀጥሎ ከህዝቦች ሁሉ በቃ ምርጥ ሰው ማለት አቡበከር ነው። አቡበከር ምርጥ የሆነበት ዋነኛው ምክንያት ሲድቁ ነው። የመጣውን ነገር እውነት ብሎ ነው የሚቀበል። አላየሁትም፣ ቆይ እኔ አልገባኝም፣ ቆይ እስቲ እኔ አይመስለኝም፣ ሳይንስ እስኪያረጋግጠው ምናምን አይልም። ረሱል عليه الصلاة والسلام ወደ ላይ ሚዕራጅ ሄደዋል ተብሎ ሲነገረው ቆይ ላጣራ እንኳን አላለም ይባላል። ሄዷል እያለ አሁን ብሎ ብሎ ጓደኛ እኮ ወደ ሰማይ ሄጃ መጣው በአንድ ሌሊት እያለ ነው ሲል ምንድን ያለው ያላቸው ብሎ ከሆነ እውነቱን ነው አለ። እሱ ብሎ ከሆነ እውነቱን ነው። በቃ ቆይ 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 እንዴት ሊሆን አይችልም ብሎ አልተገረም። አላህ Subhanahu Wa Ta'ala የተከራከሯቸው ነብዩን የተከራከሩ ሰዎች ነበሩ። አፈቱማሩነሁ አላማ የራ ትጨቃጨቁታላችሁ ባየው ተአምር አይቶት በመጣው ነገር ትከራከራላችሁ። ወለቀድ ረአሁ ነዝለተን ኡኽራ አፈቱማሩነሁ አላማ የራ ወለቀድ ረአ ሚን አያቲ ረቢሂል ኩብራ። በእርግጥ ነብዩ عليه الصلاة والسلام አይተዋል። ስለዚህ ይሄንን ያምኑ ነበረ። ስለዚህ በገይብ ያለን እምነት ማለት ትልቁ የኢማናችን ክፍል መሆኑን ማወቅ አለብን። ጀነት፣ ጀሃነም፣ ነገ ጀነት ምን ያክል መሆኗን የሚያውቅ ሰው ልብ በሉ ምን አይነት ነገር ፉክክር ውስጥ እንዳለ ለምን አይነት ነገር እየተዘጋጀ መሆኑን ስለሚያውቅ ያለህን ሁሉ ዋጋህን ያለህን ሁሉ ምድር ላይ ያለን ነገር ሁሉ ለመክፈል ቦታ፣ ቀን፣ ጊዜ አትመርጥም ነበር ያለ ኢብኑል ቀይም አልጀውዚ ኑንያ ጀነትን በሚወስፍበት ኪታብ ውስጥ አንተ ያጫሃት ሙሽራ ጀነት ማለት ነው። ያጫሃት ሙሽራ ምን አይነት እንደሆነች ብታቅ ኖሮ ምድር ላይ ያለን ነገር ሁሉ ጊዜ፣ ቦታ፣ ሁኔታ ምናምን ምናምን የሚባል ነገር ሳትመርጥ በዝል ታደርግ ነበር፣ ታወጣ ነበር። ቆይ ትንሽ ልቆይ፣ ቆይ ትንሽ ልተኛ፣ ቆይ ትንሽ ያለኝ አትልም ነበር። ነገር ግን ምንድነው ይሄን ያደረገ? ዱንያ ላይ ያሉ ሰዎች ዱንያን የዱንያ ባሪያ ሆነው አኸራ እንዲረሱ ያደረጋቸው የቂን ነው። ኢማኑሁም ቢልገይብ ነው። ልብ በሉ። እነዚህ ሰዎችና እኛ የምንለያየው፣ እንደዚህ የሚሆኑ ሰዎችና እኛ የምንለያየው በገይብ ባላቸው እምነት ነው። በቃ እነሱ እርግጠኞች ናቸው። ጀነትን ከአነሁ አይተዋት የመጡ ቀምሰዋት የመጡ ይመስላል። ሌሎች ደግሞ ከነሱ በተቃራኒ ያሉ ደግሞ ያላዩት ሀገር አይናፍቅም አይደል? ያላዩት ሀገር አይናፍቅም ናቸው እነሱ። ምንም አይመስላቸው። ስለዚህ ልዩነታችን ይሄ ነው። እነዚህ ጭራሽ ያላዩት ሀገር የማይናፍቃቸው ኢብኑል ቀይም እዛው ኪታቡ ላይ እንደሚለው هربوا من رق الذي خلقوا له وبلوا برق النفس والشيطان ይላል። ለተፈጠሩለት ባርነት ሸሹና ከተፈጠሩለት ባርነት ዓላማቸውን ረሱና በነፍሳቸውና በሸይጣን ባርነት ተፈተኑ ይላል። የነፍሳቸውና የሸይጣን ባሪያ ሆነው ቀሩ ማለት ነው። ስለዚህ በኢማን ጉዳይ ላይ ይሄ ጉዳይ በጣም በገይብ ማመን ትልቅ ቦታ ስላለው ነው ለሙእሚኖች አንደኛ ባህሪ ያደረገው አላህ الإيمان بالغيب ባላየነው ማመን። ሌሊት የሚነሱና የሚሰግዱ ሰዎችን አላህ በዚህ ነው የወሰፋቸው። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا አለ አላህ። ከእንቅልፋቸው ይነሱና መኝታቸውን ጥለው ይሰግዳሉ። ፍራቻና ክጃሎትን ያስነሳቸው ከእንቅልፍ ምንም እንቅልፍ አጥተው አይደለም። ፍራቻው ምንድነው? ጀሀነምን ፈርተዋል። ክጃሎቱ ጀነትን ከጅለዋል። አላህን በዚህ መልኩ እየለመኑት ነው። ስለዚህ ጀነትና ጀሀነም እንዳለ ስለሚያውቁ ሌሊታቸው ለነሱ ሌሊታቸው ይሄ ነው ትልቁ ጉዳይ። ሞተሩ ይሄ ነው የኢማናችን ትልቅ ነጥብ። ለዛ ነው አላህ الإيمان بالغيب ን መጀመሪያ መጣው። ويقيمون الصلاة ومما رزقناهم ينفقون አለ። ቀጥሎ ሰላትን የሚሰግዱ አለ፣ በትክክል የሚያቆሙ አለ። ይሄም ትልቅነቱን የሰላትን ያሳያል። ሰላት በጣም ትልቅ ጉዳይ መሆኑን የሚያሳይ ነው። የሙእሚኖች ባህሪ ሆኖ ተገልጿል። ويقيمون الصلاة ሰላትን በትክክል የሚያቆሙ ናቸው። አላህ قد أفلح المؤمنون ካለ በኋላ ሙእሚኖች ተሳካላቸው ካለ በኋላ الذين هم في صلاتهم خاشعون ያለ እነዛ በሰላታቸው ውስጥ ነው ያሉ። ሰላት ሻእኗ በኢስላም በጣም ትልቅ ነው። ረሱል عليه الصلاة والسلام ሌላውን ሁሉ የኢባዳ ዘርፍ ምድር ላይ ሆነው ከአላህ ተቀብለዋል። ሰላትን ግን ከአላህ ቀጥታ ማንም ዋሲጣ ሳይኖር ከሰባት ሰማይ በላይ ሄደው ነው የተቀበሉ። ስለዚህ ሰላት ሻእን ቀላል አይደለም። عمود الدين ነች። በቃ የዲናችን ምሰሶ ማለት ነው ሰላት። እናም ويقيمون الصلاة ومما رزقناهم ينفقون ከለገስናቸውም ነገር የሚሰጡ ናቸው አላህ። ይሄ ومما رزقناهم ينفقون የሚለው እዚህ ጋር ዘካን ነው የሚመለከተው ይላሉ። ከሰላት ጋር አብሮ የሚመጣው ብዙ ጊዜ ዘካ ነው። يقيمون الصلاة ويؤتون الزكاة ሰላትና ዘካ አብሮ ይቆራኛሉ። ስለዚህ ومما رزقناهم ينفقون ከሰጠናቸው የሚለግሱ ናቸው። መስጠትን የኢማን ትልቅ ምልክት ነው። ታውቃላችሁ፣ መስጠት ሰው ካለው ነገር መስጠቱ ሙእሚን እንጂ አይሰጥም። መስጠት የኢማን ምልክት ነው። ለምን የሚሰጠው ሰውየው በተለይ ደግሞ ከሚሰጣቸው ሰዎች ምስጋናን ፈልጎ ካልሆነ የሰውም አድናቆት ካልፈለገበት የዱንያዊ ጥቅማ ጥቅም ፈልገው የሚሰጡ ሰዎች እነሱ ከኢማን አይደለም ከሪያ ነው። እንዲሁ ግን ንያቸው አኸራን ብለው እንደው አንድ ነገር እዚህ መጣሌ ጀነት ላይ እንዲህ አይነት ነገር ያስገልኛል፣ አንድ ሰደቃ እሳትን ታጠፋለች። ረሱል ዓለይሂ ሰላቱ ወሰላም እንደው በግማሽ ቴምር እንኳን በተምር ግማሽ እንኳን ጀሀነምን ተጠበቋት ብለዋልና ሰደቃ ሲሰጥ ጀሀነምን አላህ ሊጠብቀኝ የሚል ንያ፣ ወንጀሌን አላህ እንዲምረው፣ ደረጃዬን ከፍ እንዲያደርገው፣ መስጂድ ሲሰራ አላህ መስጂድ ቤት እንዲሰራልኝ እያለ የሚሰጥ ሰው ኢማን ባይኖረው አያደርግም። ይሄ እንጂ ማን ሊሰጠው ነው ብር የሚያወጣው? ስለዚህ ሰደቃ የኢማን ምልክት ነው። والذين يؤمنون بما أنزل إليك وما أنزل من قبلك እነዛ ማለት ናቸው ሙእሚኖች የሚያምኑ ናቸው ወደ አንተ በተወረደው እንደገና ካንተም በፊት በነበሩት መጽሐፍቶች በተወረደው። وبالآخرة هم يوقنون ብሎ አላህ ለብቻው እንደገና ደገመው ይሄን ጉዳይ። وبالآخرة በአኺራ ደግሞ هم እነሱ يوقنون እርግጠኞች ናቸው። በገይብ እምነት ውስጥ ይገባ ነበር፣ ግን የአኺራ ደግሞ ለብቻው አላህ መጣው። وبالآخرة هم يوقنون አኺራ ለመኖሩ ጀነት፣ ጀሃነም፣ ሲራጥ ለመኖራቸው እርግጠኞች ናቸው። ሞት፣ ቀብር የሚሉት ሁሉ ጉዳዮች እንዳሉ እርግጠኞች ናቸው። ሙእሚኖች ባህሪያቸው ነው፣ እርግጠኞች ናቸው። ሙናፊቆች ግን ከዚህ በተቃራኒ ናቸው። ሙናፊቆች በገይብ አያምኑ፣ ሰላት በትክክል አይሰግዱ፣ ሰደቃ እንኳን ሊሰጡ አትስጡ ነው የሚሉት። ሱረቱል ሙናፊቁን ላይ እንደተጠቀሰው لا تنفقوا على من عند رسول الله ነው የሚሉት።
ሰደቃ እንኳን ሊሰጡ አይሰጡ። እንደገና በአኺራ በነቢዩ ላይ በተወረደው ሊያምኑ ቀርቶ አላመኑም። ወማ ሁም ቢሙእሚኒን አያምኑም። ከዛም አልፎ ተርፎ በአኺራ ሸክ አለባቸው። ወርተብቱም ይባላሉ። ነገ ሲራጥ ላይ ጥርጣሬ አለባቸው። ሙእሚኖች ግን ከዚህ የጸዱ ናቸው። ኡላኢከ አላህ እነኚህ ሰዎች አሁን የተጠቀሱት ሰዎች ዐላ ሁደን ሚን ረቢሂም ቅናቻ በሆነ መንገድ ላይ ናቸው ከጌታቸው። ዐላ ሁደን ሚን ረቢሂም ከጌታቸው በሆነ ቀጥተኛ መንገድ ላይ የተሰማሩ ናቸው። ወደ ቀጥተኛው መንገድ ገብተዋል አላህ። ወኡላኢከ ሁሙል ሙፍሊሑን እነሱ ማለት እነሱ ናቸው ስኬታማ። ሌላ ስኬታማ የሚባል ሰው የለም እንደማለት ነው። ወኡላኢከ ካለ በኋላ ሁሙል ሙፍሊሑን እነሱ ናቸው የተሳካላቸው ይላል። አላሁመ ጀዐልና ሚንሁም አላህ ከነሱ ያደርገንና ማለት ነው። هذه الآيات እነዚህ አንቀጾች አሁን ያሳለፍናቸው في المؤمنين በምእመናን ዙሪያ ነው የምታወራው። ዛሂረን ወባጢነን በግልጽም በድብቅም ማለት ነው። አሁን ያሳለፍናቸው አንቀጾች ስለ ሙእሚኖች ብቻ ነው የሚያወሩት አምስቱ። ዛሂረን ወባጢነን በውስጥም በውጭም ማለት ነው። ወአመ الكفار ظاهرا وباطنا ካፊሮችን አስመልክቶ ደግሞ አላህ በውስጥም በውጭም የለየላቸውን ካፊሮች አስመልክቶ ሁለት አንቀጽ ነው የሚናገረው። فقال الله فيهم አላህ እንዲህ አለ ስለነሱ إن الذين كفروا አለ። ሶስተኛው ቡድን ካፊሮች አይደሉ የለየላቸው። إن الذين كفروا እነዛ የካዱት ሙልጭ ያሉ ኩፍር ውስጥ የገቡት سواء عليهم በእነሱ ላይ እኩል ነው፣ ለውጥ የለውም። أأنذرتهم ብታስጠነቅቃቸውም أم لم تنذرهم ባታስጠነቅቃቸውም ለውጥ የለውም። ያው ናቸው እነሱ የለየላቸው ናቸው እነዚህ። أم لم تنذرهم لا يؤمنون እነሱ አያምኑም አለ አላህ። እነዚህ በተለይ መጨረሻ በኩፍር ዘላለም መሞታቸው የታወቁትን ነው አላህ እንዲህ የሚለው ተስፋ የተቆረጠባቸው። እኛ ግን አናቃቸውም። ተስፋ የተቆረጠባቸው ካፊሮች እነማን ናቸው ብለን መለየት ዱንያ ላይ አንችልም። እንደነዛ አይነት ሰዎች ግን አላህ ብትጠራቸውም ባትጠራቸውም አለ አትጥራቸው አይደለም ለምን አትጥራቸው ሳይሆን እንደዚህ የለየላቸው በክህደት መሞታቸው የታወቁት ዳዋ ብታረግም ባታረግም የፈለግከውን ነገር ብታመጣ ተአምር አያምኑ። መቼ ነው የሚያምኑት? የአላህን ቅጣት ያዩ ቀን ያኔ ትዝ ይላቸዋል። አዎ አሁን እናምናለን ይላሉ። ወይ ሞት ይዛቸው ማለት ነው። ኸተመ አላሁ ዐላ ቁሉቢሂም አላህ አሽጎባቸዋል በቀልባቸው ውስጥ፣ ወዐላ ሰምዒሂም በመስሚያቸውም ውስጥ ማስተንተን አይችሉም። ሐቅና ባጢልን መስማት መለየት አይችሉም። በጆሯቸው መስሚያ የላቸውም በትክክል እንደገና ማስተንተኛም የላቸውም። የሚሰሙት ነገር ሁሉ አይገባቸውም። ልባቸው ሁሉ ሐቅና ባጢልን ሊለይ አልቻለም። በጣም ተገልብጦባቸዋል ነገሩ። አንተ በጣም የሚያስገርምህ ነገር ይሄ እንደዚህ አይነት ነገር እንዴት እነሱ እንዴት እንደው ትንሽ እንኳን አያስቡም ትላለህ። ትንሽ እንኳን አያስቡም። አሁን ፍጥረት የነበረን አካል ነው ጌታ ነው ሲሉ ትንሽ እንኳን አያስቡም። በጠላቱ እጅ ተሰቃይቶ ተቀጠቀጠና ከዛ ምናምን እኛን አዳነን ሲሉ ትላለህ። እንዴት ቢያንስ በጠላቱ እጅ አንተ እንደዚህ አይነት ሐሳብ የምታስበው የኢማን ቀልብ ስላለ ነው። አላህ እንደዚህ አይነት ቀልቦችን የሰጣቸው ሰዎች ብቻ ነው የሚያስቡት። አለበለዚያ እንደዚህ የመጨረሻ የለየላቸው ልባቸውን አላህ አሽጎታል። ወዐላ አብሳሪሂም ግሻወቱን በአይኖቻቸው ላይ ደግሞ ምን አለ? ግሻወቱን ሽፋን አለባቸው፣ ጊጣ አለባቸው፣ ተሸፍኖባቸዋል። አንተ እየታየ ያለው ነገር እነሱ አይታያቸውም። ይሄ አይገርማቸውም? ግን ይሄ ነገር ተከሰተ፣ አይ ይሄን እንኳን አይተው አይመለሱም ትላለህ። ለፍጹም እነሱ እየታያቸው እንዳይመስል አያዩም። አይን እኮ አይደለም የሚታወረው፣ መጀመሪያ የሚታወረው ቀልብ ነው። ቀልብ ከታወረ በኋላ ሰውየው አይኑ በትክክል ማየት አይችልም። አይን ስለሚያይ የሚያይ ስለሚመስል አይደለም፣ በትክክል አያዩም ይላል አላህ። ወለሁም ዐዛቡን ዐዚም ለነሱ አሳማሚ ቅጣት አላቸው ብሎ የካፊሮችን ጉዳይ ጨረሰ አላህ። እኛ ርዕሳችን የሙናፊቆች ጉዳይ ነው፣ ቀጥሎ ነው የሚመጣው። ثم قال في الصنف الثالث ከዛም አላህ አለ في الصنف الثالث በሶስተኛው አይነት በሶስተኛው ቡድን ላይ። ሶስተኛው ቡድን ማለት የነዛው የሙናፊቆቹ ቡድን። የሙናፊቆቹን ቡድን አላህ እንዲህ ብሎ ነው የሚወስፈው። ስለነሱ 13 አንከባቢ አንቀጾችን የጨረሰው። ሙእሚኖች ላይ 5፣ በእነዚህ ላይ 2፣ በእነዛ ላይ 13 አካባቢ በጣም ብዙ አንቀጽ እነሱን አስመልክቶ ለምንድን ነው? لكثرتهم وعموم الابتلاء بهم ብዙ ስለሆኑና ብዙ ፈተናዎቻቸው ብዙሃንን የሚዳስስ የሚነካካ ስለሆነ።
ቅድም ባለፈው ብያቸዋለሁ። እብኑል ቀይም እንደሚለው ሰዎች በበሽታው ራሱ ተለክፈው በሽተኛ መሆናቸውን አውቀው ወደ ሐኪም ቤት አይሄዱም በንፍቅና በሽታ። ስለዚህ አላህ በብዛት እንደውም ምን ይላል? ካደ القرآن أن يكون كله فيهم ነው የሚለው እዚህ ኪታብ ላይ። ቁርአን እንደውም ስለነሱ ብቻ የሚያወራ እስኪደርስ ድረስ እስኪመስል ድረስ ይሆናል ይላል። እንደው ቁርአን ስለነሱ ብቻ ነው የሚያወራው ብለን እስክናስብ ድረስ ነው። ኪታቡ ላይ የገለጽኩልህ ሳይሆን የተውኩት ብዙ ነው ይላል። فالمتروك منه أكثر من المذكور ከጠቀስኩልህ የበለጠ የተተወ አለ ይላል። ባህሪያቸውን በጣም ብዙ ባህሪያቸውን ጠቅሶ ማለት ነው። ለምን ቁርአን ላይ የተጠቀሰውን ብቻ ነው የጠቀሰው። እነዚህ ሰዎችን አላህ አስመልክቶ እንዲህ ይላል፣ ومن الناس ያላል ከሰዎች መካከል አሉ من يقول የሚሉ ሰዎች አሉ፣ آمنا بالله وباليوم الآخر አምነናል በአላህም በመጨረሻውም ቀን አምነናል የሚሉ አሉ። ሙእሚኖቹ በትክክል ያምናሉ ብሎ አሳልፏል። ከሰዎች ውስጥ ካፊር አለ፣ እንደገና ለየት ያለ ሌላ ቡድን አለ የሚሉ አሉ፣ አምነናል የሚሉ ማለት ነው። ومن الناس من يقول آمنا بالله وباليوم الآخر በአላህም አምነናል በአኺራም አምነናል በመልእክተኛውም አምነናል፣ እንደምትሰግዱት እንሰግዳለን፣ እንደምትጾሙት እንጾማለን የሚሉ ሰዎች አሉ አላህ። وما هم بمؤمنين ግን እነሱ ሙእሚኖች አይደሉም አላህ። ይሄ ነው በጣም የሚያስደነግጠው። ሙእሚን ነኝ እያለ ሙእሚን ያልሆነም ሰው አለ ለካ። وما هم بمؤمنين ሙእሚኖች ግን አይደሉም አላህ። ለዛ እኮ ነው ትልቁ ምስክርነት የአላህ ምስክርነት ነው። እኛ አሁን ትክክለኛ ሰዎች መሆናችን የሚለየው መቼ ነው? አላህ ትክክለኝነታችንን ሲያረጋግጥ። አጀብ ብዛት ደጋፊዎቻችን ሁሉ ትክክል ነህ አንተ ቀጥተኛው መንገድ ላይ ነህ ቢሉን ይሆናል? አይሆንም፣ አይሆንም። አላህ Subhanahu Wa Ta'ala ጋር ሲረጋገጥ። ስለዚህ ነው አላህ የመሰከረላቸውን ሰዎች መንገድ ፈልገን መያዝ ያለብን። የመሰከረላቸው ለምን እነሱ ተመስክሮላቸዋል አይደል? እንደነሱ መኖር ነው ያለብን፣ እንደነሱ ማመን ማለት ነው። ቢያንስ የተመሰከረላቸው ስለሆኑ አላህ ለዛ ነው እንደነሱ እመኑ ያለ። እና አምነናል ይላሉ፣ ግን አማኞች አይደሉም ማለት ነው። ሰው ነኝ ስላለ አይሆንም ማለት ነው አይደል? አንድ ሰው አህለሱና ነኝ ስላለ ይሆናል? አይሆንም። ትክክለኛ ካልሆነ በስተቀር ዝም ብሎ ሙግት ነው የሚሆነው። ነን እኛ ቢሉ አይሆኑም። ስለዚህ እንደ ሐሰኑል በስሪ እንዳሉት ነው ليس الإيمان بالتمني ولا بالتحلي። ኢማን በምኞትና ዝም ብሎ በመጋጌጥ አይደለም። ኢማን አለው አንድ ሰው የሚባለው ስለተመኘና ስለተጋጌጠ አይደለም። ሙእሚን ሙእሚን ስለመሰለ አይደለም ማለት ነው። ولكن الإيمان ما وقر في القلب ኢማን ማለት ቀልብ ውስጥ የሰረጸ የተተከለ وصدقه العمل ከዛም በተግባር የተረጋገጠ ነው። ውስጣችን ገብቶ ተግባራችንን ሰውነታችንን የሚያንቀሳቅሰን ኢማን ነው መኖር ያለበት። ሙናፊቆቹ ግን ይሄ የለም። ከላይ እኮ አሉ፣ በጣም የሚገርሙ ናቸው። እንደውም ከላይ አላህ እንዳለው وإذا رأيتهم تعجبك أجسامهم ያለው ብታያቸው ትገረማለህ፣ ያስገርምሃል ገጽታቸው። وإن يقولوا تسمع لقولهم ቢናገሩ ንግግራቸውን ልትሰማ ትችላለህ። ቀልባቸው ውስጥ የለም። يقولون بألسنتهم ما ليس في قلوبهم ምላሳቸው ይላል لا إله إلا الله፣ ውስጣቸው ግን የለም፣ ውሸታቸው ነው፣ አውቀው ነው። يقولون بألسنتهم ما ليس في قلوبهم ልባቸው ውስጥ የለ ሌላ ነው። إياك نعبد وإياك نستعين ይላሉ፣ አውቀው ነው። አንተን ብቻ ነው የምናመልከው ብለው ቃል የሚገቡት አላህ ጋር ውሸታቸው ነው። ሄደው ሌላ ጠንቋይም ያመልካሉ፣ ጣዖትም ያመልካሉ፣ ቀብርም ቀንም ያመልካሉ። ስለዚህ ውስጣችንና ውጫችን አንድ እስካልሆነ ድረስ በሽታው አንድና አንድ ነው። አላ ወሁወ ኒፋቅ ንፍቅና የሚባል በሽታ ማለት ነው። እና አምነናል ይላሉ፣ ግን አላመኑም። አላህ አላመኑም። አላህ ውስጣቸውን የማያውቅባቸው ይመስላቸዋል፣ ማያጋልጣቸው ይመስላቸዋል፣ ያጋልጣቸዋል። የሚገርማቸው ውስጣቸው የደበቁትን ነገር ደብቀው ደብቀው እስከ መጨረሻው አይሞቱም። አላህ Subhanahu Wa Ta'ala አንድ ቀን ያወጣዋል። እንደ ሂጃብ ነው የሚያለብሳቸው፣ እንደ ሂጃብ ያለብሳቸዋል። የሚገርመው የአላህ ስራ ደግሞ ይሄ። ከዛም አልፎ ተርፎ በሰዎች ፊት ማንነታቸውን እነሱ ራሳቸው እንዲናገሩ ያደርጋል። ቢድዓውን የደበቀ ሰው ሁሌ ተደብቆ አይቆይም። አንድ ቀን አንተ ቢጨንቅህም እሱ ያወራዋል ራሱ። ውስጡ ያለውን የሆነ መጥፎ ስሜት የሚደብቀው ሰው አንድ ቀን ያወጣው። ግልጽ ነው አይደል? አዎ። ስለዚህ ደብቀው ነው አምነናል የሚሉት ውሸታቸውን ነው። አላህ ውስጣቸውን ስለሚያውቅ ነው። يخادعون الله والذين آمنوا ያታልላሉ፣ ለማታለል ይሞክራሉ አላህንና እነዛን ያመኑትን አላህ።
አላህና እነዛ ያመኑትን ለማታለል ይሞክራሉ፣ ያጭበረብሯቸዋል፣ ጥቅማ ጥቅማቸውን የሚቀርቧቸው። ግን አላህ Subhanahu Wa Ta'ala ወማ يخدعون ኢላ አንፉሰሁም ማንንም አያታልሉም ራሳቸውን ነው እንጂ ማንንም አያታልሉም። አታለን እንኖራለን ቢሉ ማንንም አላታለሉም፣ ኢላ አንፉሰሁም ራሳቸውን ብቻ ነው ያታለሉት። ወማ የሽዑሩን ግን ይሄን አያውቁም። ሙናፊቆች በባህሪያቸው ብልጣብልጥ ናቸው። ብልጣብልጥ ናቸው ማለት ራሳቸውን ብልህ አድርገው ነው የሚያስቡ። ምክንያቱም ምንድነው ሁለት ፊት ሶስት ፊት ሁለት ፊት ስላላቸው ሁለት ምላስ ስላላቸው እዛም መኖር ይችላሉ፣ እዚህም መኖር ይችላሉ። እዛም በጣም ቅርብ ናቸው፣ እዚህም ቅርብ ናቸው። ስለዚህ በዚህ ስልት መኖራቸው ሁለቱንም አካል እያታለሉ መኖራቸው ከሰዎች ሁሉ ራሳቸው የተሻሉ አድርገው ነው የሚያስቡ። ይህን የመሰለ ብልጠት እኛ ስላለን ነው የምንጫወትባቸው። ኢነማ ነህኑ ሙስተህዚኡን ነው የሚሉት። እኛ ዝም ብለን ያሾፍን ነው ባካችሁ፣ እነሱ ጋር እኮ አይደለም። ስለዚህ አላህ እንዳለው ማንን ያታለሉት? ራሳቸውን። እንዴት? መጨረሻ ላይ እኮ ይሄ ጉዳይ ማታለላቸው አይጠቅማቸውም፣ ያዋርዳቸዋል። ሲራጥ ላይ አላህ መንገድ ላይ ያስገባቸውና ብርሃን ያላቸው መስሏቸው መጀመሪያ ሰዎች ጋር ተከትለው እንደገቡት ኢስላም ውስጥ ተከትለው እስከ መሃል ይገቡና ያኔ የያዙት ነገር ጥፍት ይላል። ብርሃን ይታያቸዋል። ብርሃን ያላቸው ሰዎች ርቀዋቸው ነው የሚሄዱት። ከነሱ ብርሃን ይርቃል፣ እነሱ በጨለማ ይዋጣሉ። ስለዚህ ሰዎችን ጠብቁን እባካችሁ፣ እንዙሩና ነቅተቢስ ሚን ኑሪኩም፣ እባካችሁን ጠብቁን ከብርሃናችሁ። አረ በፍጹም ምንድን ነው የሚሏቸው? قيل ارجعوا وراءكم فالتمسوا نورا፣ ወደ ኋላ ተመለሱና ኑር ፈልጉ ነው የሚባሉት። ብርሃን ዱንያ ላይ ነው፣ ቻርጅ አላረጋችሁም፣ የውሸት ነበር፣ forged ነው ኢማናችሁ። فضرب بينهم بسور له باب باطنه فيه الرحمة وظاهره من قبله العذاب። በመካከላቸው በር ይደረጋል። ከበሩ በስተጀርባ ጀሃነም ነው፣ ከበሩ ውስጥ ውስጥ ጀነት ነው። ስለዚህ እነሱ በኩል የት ነው? ጀሃነም ነው። አማራጭ የላቸው። قالوا ألم نكن معكم፣ አረ እናንተ ጋር ድሮ አብረን አልነበር ወይ? ቆይ የሰገድን አልነበር? የጾምን አልነበር? ከእናንተ ጋር ጂሃድ ወጥተን የለ ሙስሊሞች ነን ብለን ተሰልፈን አልነበር? አላያችሁንም? ለምን ጥላችሁን ሄዳችሁ ብለው ይጮሃሉ። ሙስሊሞቹም መልስ ይሰጧቸዋል። የሚገርም እኮ قالوا بلى ولكنكم فتنتم أنفسكم። አዎ ትክክል ትክክል፣ እናንተማ ከኛ ጋር ተቀላቅላችሁ ኖራችኋል፣ ያኔ አጭበርበራችሁ ኖራችኋል። ولكنكم فتنتم أنفسكم፣ ነገር ግን እናንተ ራሳችሁን ፈተና ውስጥ ከተታችሁ በንፍቅና በሽታ። ይሄ ነው ጉድ የሚሆኑበት። አላህ ራሳቸውን እንዳታለሉ አያውቁም። ወተረበስቱም ሙስሊሞች አደጋ እንዲደርስባቸው በጉጉት ትጠብቁ ነበር። ወርተብቱም ተጠራጠራችሁ፣ አኸራ አለ ተው አላህ ፊት ትቆማላችሁ ስትባሉ እውነት አልመሰላችሁ፣ ውሸት መሰላችሁ። ወገረትኩም الአማንዩ ከንቱ ምኞት በዱንያ ላይ እድሜያችሁን እንድትገፉ አደረጋችሁ። ከንቱ ምን የማይጨበጥ ተስፋ፣ አሁን ወደፊት እንዲህ ትሆናለህ፣ እንዲህ እናገኛለን፣ እንዲህ እናገኛለን፣ እችን አመት እንለፋታለን፣ እችን ጊዜ እንለፋት እያላችሁ በምኞት እድሜያችሁን ጨረሳችሁ። ሐታ ጃ አምሩላህ የአላህ ትእዛዝ ሞት እስኪመጣባችሁ ድረስ ይባላሉ ያኔ ማለት ነው። ስለዚህ አማራጭ የላቸውም፣ ወደ ጀሃነም ነው የሚገቡት። እና አላህ እንደሚለው ማንንም አያታልሉም ራሳቸው ነው። ኢላ ቀውሊሂ ተዓላ አላህ እንዲህ እስከሚል ድረስ ማለት ነው። ወማ የሽዑ ምንድነው ወማ የሽዑሩን ካለ በኋላ አላህ እንዲህ እስከሚል ስለ ሙናፊቆች ነው የሚያወራው አሉ ሸኽ ፈውዛን። ሱሙን ቡክሙን ዑምዩን ፈሁም ላ የርጂዑን። መሀል ላይ ያለውን ነገር የሚያዘው ወይስ ቀጥታ ኪታቡን ጨርስ? መሀል ላይ ያለው ኢላ ቀውሊሂ ተዓላ አላህ እስከሚለው ሙናፊቆችን ቀጥሎ አላህ ባህሪያቸውን ወማ የሽዑሩን ካለ በኋላ ፊ ቁሉቢሂም መረዱን ይላል። ቀጥሎ በሽታ አለባቸው ቀልባቸው ውስጥ የጥርጣሬ በሽታ፣ የንፍቅና የኩፍር በሽታ። ፈዛደሁም ላሁ መረዳ፣ አላህ በሽታን እላያቸው ላይ ይጨምርላቸው ማለት በኩፍራቸው በጥርጣሬያቸው ላይ ጥርጣሬ ነው የሚጨምርላቸው። አላህ አልበደላቸው። ፈለማ ዛጉ አዛገ አላሁ ቁሉበሁም፣ ቀልባቸውን ስላደረቁ አላህ የበለጠ አደረቃቸው ማለት ነው። አላህ ቀጠለና ወኢዛ ቂለ ለሁም ላ ቱፍሲዱ ፊል አርዲ፣ አረስ እናንተ ሰዎች ምድርን በኩፍር በንፍቅና በተንኮል ሰዎችን በማባላት በማበጣበጥ ምድርን አታበላሹ ሲላቸው አላህ ቃሉ ኢነማ ነሕኑ ሙስሊሑን፣ አረ እኛ እኮ ነገሮችን በጣም አስተካካይ ብልጦች ልማታዊ ነን ይላሉ። ግን ጥፋተኞች ናቸው እነሱ አጥፊዎች ናቸው። ተው ምድርን አትበክሏት አታበላሿት ስትላቸው አረ እኛ አስተካካይ ነን ይላሉ። ተው አትበትን ጀማ ስትላቸው አረ እኛ አንድ ነው የምናደርገው ይላል። አላህ Subhanahu Wa Ta'ala እነዚህን ነው ለሰዎች እናስባለን፣ ለሙስሊሞች እናስባለን።
መስጂድ እንሰራለን ይሉ ይችላሉ፣ ግን መስጂድ የሚያፈርሱት እነሱ ናቸው። መስጂድ መስራት ማለት በግንባታ አይደለም። መስጂድ በግንባታ ተሰርቶ መስጂዱ ካልተቀራበት፣ ካልተሰገደበት፣ የአላህ Subhanahu Wa Ta'ala ዲን ካልተማርንበት፣ ኡማው ካልተቀየረበት፣ ከመስጂድ ውስጥ ኡማውን የሚያስተምሩ ምሁራን ካልወጡ ተምረው ማለት ነው ካልተመረቁ፣ ይሄንን መስጂድ የገነቡት ሰዎች ይሄንን የሚከለክሉ ከሆነ መስጂዱን እንዳፈረሱ ነው የሚቆጠረው፣ እንደገነቡ አይደለም። አላህ Subhanahu ወሰዓ ፊ ኸራቢሃ ያለው እነሱን ነው። መስጂድን ለማፍረስ የሚሮጥ ሰው የበለጠ ማን የከፋ አለ? በምን መሰላችሁ? የአላህ ኢባዳ እንዳይኖር ማለት ነው። ትልቁ የመስጂድ ውበት ይሄ ነው። ስለዚህ እንዲህ ስትላቸው ኧረ እኛ ጥሩ ነገር ነው የምናስበው ይላሉ። አላህ ምን አለ? አላ ኢነሁም ሁሙል ሙፍሲዱን። አላህ Subhanahu ንቁ ወቁ፣ እነሱ ማለት ምድርን የሚያበላሹት እነሱ ናቸው፣ ሙናፊቆች ናቸው። ወላኪን ላ የሽዑሩን፣ ነገር ግን ምድርን አበላሽ መሆናቸውን አያውቁም። ወኢዛ ቂለ ለሁም አሚኑ ከማ አመነ ናስ ስትላቸው ደግሞ እመኑ ሰው እንዳመነው፣ انتبه ይሄንን አባባል ሰው እንዳመነው እመኑ ሲባሉ ሙናፊቆች እነማን እንዳመኑት? ሰሃቦች እንዳመኑት አይደል? ዛሬም እነዛ እንደነበሩበት ዲናችንን እንያዝ እንደ ሰለፎቹ፣ እንደ ሰሃቦቹ፣ እንደ ቀደምቶቹ ስትል የሚሰጥ መልስ አለ። ዛሬ መጣውን እንተው፣ ተው ሰው እንዳመነው እንመን። እንደማን? ሰሃቦቹ ቀደምቶቹ። وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء። ደግሞ ሞኞች እነዛ ዝም ብለው ኋላ ቀር የነበሩ ህዝቦች የድሮ ሰዎች የሚኖሩበትን አይነት ልንኖር ነው፣ እኛ ዘመናዊ ነን፣ ስለዚህ ዘመናዊ እስልምና ነው የምንይዘው ይላል። እነዛ ሞኝ ስልጡን ነንና ብለው ያስባሉ። ስለዚህ ዛሬ ላይ እስልምናን ዘመናዊ ለማድረግ የሚሞክሩ ሰዎች አሉ። ዘመናዊ እስልምና መያዝ ማለት ነው የሚፈልጉ modern Islam ይሉታል ሰዎቹ፣ ወይም Islamization የሚባል ራሱ አስተምሮ አለ። የሚገርማችሁ የድሮቹ እንዳመኑት ማመን አይፈልጉም። ምክንያቱም የድሮቹ ብዙ ጊዜ በኢባዳ ላይ ያተኩራሉ፣ ብዙ ጊዜ በዚክር የተባሉትን ዝም ብለው እንዲህ እንዲህ ሳይሉ መከተል ነው። እኛ ደግሞ ለምን እያለን መጠየቅ አለብን። ከቴክኖሎጂ ጋር ምናምን ማገናኘት አለብን። ይሄ የሆነ ምን አለባቸው? የሆነ በሽታ ያለባቸው ሰዎች። ስለዚህ እንደ ድሮ እመኑ ሲባሉ ቃሉ አኑሚኑ ከማ አመነ ሱፋ፣ ሞኝ እንዳመነው ልናምን ነው ኋላ ቀሮች ይላል። አላህ ምን አለ? አላ ኢነሁም ሁሙ ሱፋሃ፣ ንቁ ወቁ፣ እነሱ ማለት ሞኞች እነሱ ናቸው። እነዛማ ብልጥ ናቸው፣ ለአኸራቸው ለጀነታቸው ሰርተው ከዱንያ እኛ ከምናየው በላይ አሻግረው ጀነትን አይተው ሌሊት እየቆሙ ቀን እየጾሙ አላህን ፈርተው ኖረዋል። ብልጦች ናቸው። አላህ ሪጃሉን ያላቸው ጀግኖች። ስለዚህ ሞኝ እንዳይመስሏችሁ። ዝም ያሉት ጉዳይም ከብልጠት ጋር ነው ዝም ያሉት። አንዳንድ ዑለሞች ዝም የሚሉትን ጉዳይ ሳያውቁት ይመስለናል አይደል? አይደለም፣ ከኛ ስለሚበልጡ። ለምን እንደኛ ልክ ተናግረው በቃ ይውጣልኝ ብለው የሆነ ነገር ላይናገሩ ይችላሉ አይደል? የሚያውቁት ነገር ሲኖር ነው። ሰሃቦችም አንዳንዴ ያልጠየቁት ነገር ይኖራል። ዛሬ ላይ ሰው የሚጠይቀው ማለት ነው። ሰሃቦቹ ያ ጥያቄ ያኔ ጠፍቷቸው እንዳይመስላችሁ። እጅግ በጣም ጀግኖች፣ አንድን ነገር ሲያልፉ ከእውቀት ጋር የሚያልፉ፣ ሲያደርጉ ከእውቀት ጋር የሚያደርጉ፣ ከማን ከአላህ ምስክርነት በላይ የማን ምስክርነት ነው የምንፈልገው? ወከፋ ቢላሂ ሸሂዳ። አላህ ጀግኖች ናቸው ብሏል። ሙሐመዱን ረሱሉላህ ወለዚነ አመኑ መዐሁ፣ እነዛ ከሱ ጋር ያሉ ሰዎች እያለ እኮ ነው አላህ የወሰፋቸው። رجال لا تلهيهم تجارة ولا بيع عن ذكر الله፣ ጀግኖች ናቸው ብሎ ወንዶቹንም ሴቶችንም አድንቋቸው። ከአላህ ምስክርነት የበለጠ ማንም አይመስል። ዛሬ ላይ ያለው ሰው ሰልጥኗል ቢባልም አልሰለጠንም። የሰለጠኑት ስለዚህ ልብ በሉ፣ የሰለፎችን የቀደምቶችን መንገድ ተከተል ሲባል ይሄን አይነት መልስ ማን ነው የእነሱን መንገድ ደግሞ መከተል ግድ ያደርገው? እነሱም አረብኛ ይችላሉ፣ እኛም አረብኛ እንችላለን። ስለዚህ ቁርአንን እንደፈለግን ተረድተን እንኖራለን የሚሉ ሰዎች አሉ። እነሱም ወንድ ናቸው፣ እኛም ወንድ ነን። ማን ነው የእነሱን መንገድ የሚያስገድደን? እኛም ቁርአን በገባን መልኩ እንሄዳለን፣ እነሱም በገባቸው። ይሄ መንሃጅ ያላቸው ሰዎች አሉ። እነሱን መከተል አንገደድም የሚሉ አሉ። አላህ እነሱን ተከተሉ ሲባሉ እንዲህ የሚሉ ሰዎችን ሞኝ ቂል ብሏቸዋል። ለዛ ነው ሁሌ اهدنا الصراط المستقيم صراط الذين أنعمت عليهم የምንለው። ጌታችን ሆይ የነዛ ጸጋህን የዋልክላቸውን መንገድ ምራን የምንለው የኛ የራሳችን መንገድ የለንም። መከተል ያለብን ነጃት ለመሆን ለመዳን የዳኑ ሰዎችን መንገድ ነው። የሙናፊቆችን ባህሪ አላህ ይቀጥላል፣ አልጨረሰውም። አላህ ካለ በሚቀጥለው በነገው ቂራታችንን እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።